በአንድ ወቅት ቤኪና አጋሯ ዳን እንዲሁም ጓደኛዋ ሃንተር የድንጋይ ግንቦችን እየወጡ ሳለ ዳን ትንሽ ቀዳዳ አግኝቶ እጁን ወደ ጉድጓዱ ሲያስገባ አንዲት ወፍ ከክፍተቱ ወጥታ ዳን ወደ ኋላ በድንጋጤ ይወድቃል። በዚህ መሃል እየተንጠላጠለ የነበረበት ገመድ እግሮቹን ይይዘዋል። ዳንም ወዲህ ወዲያ በማለት ድንጋዩን ለመያዝ ቢሞክርም ሳይሳካለት ይቀራል። በመጨረሻም ገመዱ ከተጣበቀበት በመነቀሉ ምክንያት ወደ ምድር ወድቆ ይሞታል። በመቀጠልም ፊልሙ 51 ሳምንታትን ወደፊት ያሻግረናል። በዚያም ቤኪ ፍቅረኛዋ ላይ በደረሰው አደጋ በጭንቀት ውስጥ ሆና ያለማቋረጥ ትጠጣለች። የቤኪ አባት ጄምስም በልጁ ሁኔታ በጣም ስለተጨነቀ ራሷን እንድትለውጥና መልካም ሕይወት እንድትመራ ቢመክራትም ልትሰማው ግን ፈቃደኛ አልሆነች። በአንዱ ምሽትም ብዙ መድኃኒቶች በመውሰድ ራሷን ለማጥፋት ስትሞክር ከሃንተር ስልክ ይደወልላታል። በማግስቱ ጠዋትም ቤኪ ሃንተርን ታገኛታለች። ሃንተርም በሚቀጥለው ዓመት ሊፈርስ ያለውን የB67 tower ን ከመፍረሱ በፊት የመውጣት ዓላማ እንዳላት ለቤኪ ነገረቻት። ሃንተርም ቤኪን ያን ጀብዱ አብረው እንዲፈጽሙ ትጋብዛታለች። ነገር ግን ቤኪ ካለችበት ሁኔታ የተነሳ ያን ለማድረግ ፍላጎት እንደሌላት ትገልጽላታለች። ቢሆንም ግን በማግስቱ ቤኪ በሀሳቡ ትስማማለች። ከዚያም ወደ ስፍራው ጉዞ ማድረግ ጀመሩ። በመንገዳቸውም ለ social media የሚሆን ፎቶ እየተነሱ ከቦታው ሲደርሱ መግቢያው በከባድ ቁልፍ ተቆልፎ ያገኙና ወደ ውስጥ አማራጭ ፈልገው ይገባሉ። በመንገድም ሳሉ አሞራዎች የእንስሳትን ስጋ እየተመገቡ ተመለከቱ። ሀንተርም ፎቶ በማንሳት ወደ social media ለቀቀችው። ወዲያውኑም ብዙ like አገኘ። በመጨረሻም ወደ tower ኡ ለመውጣት ሲሉ ቤኪ ፈርታ ስለነበር ወደ ኋላ ፈገፈገች። ቢሆንም ግን ሀንተር አጠነከረቻትና ወደ ላይ መውጣት ጀመሩ። ሆኖም ግን tower ኡ ያረጀ ይመስል ነበር። ቤኪም በብረቱ መሰላል ሽቅብ እየወጣች እያለ የብረቱ አንድ ዘንግ ይሰበርና በጣም ትረበሻለች። ቢሆንም ግን መንገዷን ቀጠለች። ከጥቂት ጊዜያትም በኋላ በማማው ግማሽ ላይ ሲደርሱ ከተማዋ ቁልጭ ብላ ታየቻቸው። ቢሆንም ግን አሁንም ማማውን ጨርሰው አልወጡም ነበር። ስለዚህም ጉዟቸውን ቀጠሉ። በዚህም ጊዜ ከከፍታው የተነሳ የነፋሱ ኃይልና የብረቱ አሁናዊ ሁኔታ ቤኪን አስጨንቋታል። አሁን በጣም እየተቃረቡ ቢሆንም ሀንተር ቤኪን ለማደፋፈር መሰላሉን ስታነቃንቅ የመሰላሉ አንድ ብሎን ወደ ምድር ይወድቃል። ነገር ግን ያን ያህል ለውጥ አላዩምና መውጣታቸውን ቀጠሉ። አሁንም ግን ሌላ ብሎን ተነቅሎ ይወድቃል። በመጨረሻም የላይኛው ክፍል ላይ ደረሱና ፎቶና ቪዲዮ ማንሳት ጀመሩ። ነገር ግን ሀንተር ተጨማሪ ፎቶዎችን ለማንሳት ድሮኗን አውጥታ ለቤኪ ከሰጠቻት በኋላ በብረቱ ዘንግ ላይ በድፍረት ተንጠለጠለች።